ኑሮና ፖለቲካ አጫጭር ጨዋታዎች ከተሰኘው የበኃይሉ ገብረ እግዚአብሔር መጽሐፍ ላይ አንድን ጨምር። የገጣሚያንና የኛ ኢትዮጵያ ምንና ምን ናቸው? በአንድ ወቅት በተለያዩ መድረኮች አገሬ በሚል ርዕስ የሙዚቃና የግጥም ኮንሰርት ተካሂዶ ነበር። በእነዚህ መድረኮች በአንዱ ለመገኘት የታደለው የዚህ ጽሑፍ ጸሐፊ የሚከተለውን ጥያቄ ራሱን ጠየቀ። ገጣሚያንና እኛ የምናውቃት ኢትዮጵያ ምንና ምን ናቸው ሲል፣ አገሬ ኢትዮጵያ ተራራሽ አየሩ፣ ፏፏቴሽ ይፈሳል በየሸንተረሩ፣ ልምላሜሽ ማማሩ ተብሎ እየተዘፈነ በየዘመናቱ የታለ ለምለሙ የታለ ወተቱ? በየጓዳችን ሆነን በጸሎት እንተጋለን። የዕለት እንጀራችንን ስጠን ዛሬ እያለን እንጀራ ቀምሰን የምንውልባቸው ዕለታት ግን ምናልባትም ጥቂት ሊሆኑ ይችላሉ። ጸሎታችን አልተሰማ ይሆን በሚል ጥርጣሬ ድምጻችንን ዘለግ አድርገን ደግመን ደጋግመን እንጸልያለን። ልክ እንደዚህ ማለት ነው። አባታችን ሆይ የዕለት እንጀራችንን ስጠን ሲል ያልሰማን ይመስለንና አባታችን ሆይ የዕለት እንጀራችንን ስጠን እንላለን እንደማለት ነው። ያኖረንና የሚያኖረን ግን እየተሰጠን ያለው እንጀራ ሳይሆን በየዕለቱ የምናደርገው ጸሎት እርዝመት ነው። የብዙዎቻችን ኑሮ አስማት የሚመስለው በዚህ ምክንያት ሳይሆን አይቀርም። ዘንድሮ እንጀራ ቅንጦት ነው፣ ንጹህ ውሃ ቅንጦት ነው፣ ቆሎ ቅንጦት ነው፣ ቅቤ ቅንጦት ነው፣ ክትፎ ቅንጦት ነው፣ ዳቦም ቅንጦት ነው። በቃ መብራትም ቅንጦት ነው። እኔ የምወዳቸው ሸንኮራ አገዳም ቅንጦት ነው። ምንድን ነው ኑሯችን ይህ በሆነበት ሀገር እንዲህ እየተባለ በየመድረኩ ግጥም ይገጠማል። አገሬ ክትፎ ናት ቅቤ የበዛባት፣ አገሬ ዳቦ ናት ሰው በየቤቱ ጠግቦ የሚያድርባት፣ አገሬ ምቹ ናት ሰላም ዲሞክራሲ የሚገመጥባት፣ አገሬ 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 ችግር የሌለባት ትናንትና ዛሬ። ጸሎት በማድረግ እየደከምን ነው። ፈጣሪ ሆይ የልባችንን ምኞት አንተ ታውቃለህ። ኢትዮጵያ ውስጥ ሰው ሆነን ከምንኖር አውሮፓ ድንጋይ ሆነን ብንኖር ይሻለናልና ምኞታችንን ፈጽምልን እንላለን። በየዓመቱ ዲቪ በመሙላት እንደክማለን፣ እንማስናለን፣ ደግሞ እንደገና እንደክማለን። ያለን እድል እስኪደርሰን ድረስ መመኘትና መድከም ብቻ ነውና ነው። ወኔያችንን አሰባስበን በእግራችን ጉዞ እስክንጀምር ድረስ ደግሞ እንጸልያለን። ፈጣሪ ሆይ አሳካው፣ ከዚች ሀገር ንቅል አድርገው ውሰደኝ፣ ምናምንም እንዳይገኝ አደራህን፣ እትብቴም እንኳ ብትሆን በወንዝ ተጠራርጋ ትሂድ ምናምን እያለን እንለምላለን። ስለ ኢትዮጵያና ስለ ኢትዮጵያዊነት፣ ስለ ጽኑ የሀገር ፍቅር ግን ዛሬም ግጥም ይገጠማል፣ ይገጠማል፣ ይገጠማል። ጉድ ከየት እያመጡት ይሆን? ልብ አድርጉ። በኢትዮጵያዊነት መኩራት፣ በኢትዮጵያዊነት ፍቅር መቃጠል ያለው እኛና ገጣሚያኑ ልብ ውስጥ ሳይሆን የተገጠመው ግጥም ውስጥ ብቻ ነው። አንድ ገጣሚ የጻፈውን ላንብብላችሁ። ቃል ልግባልሽ አንቺ አገሬ፣ ላልላቀቅ ከእትብትሽ ከአፈሬ፣ ልቤን ፍቅርሽ ገዛው አንቺ ኢትዮጵያ፣ በመውደድሽ ተተብትቤ እንዳልሄድም ወዲያ። ኢትዮጵያዬ ኑሪልኝ ማማዬ ማሚዬ፣ አልተውሽም ሆድዬ፣ መጣብኝ እምባዬ። አለቀሰ። የሚገርመው ይሄንን ግጥም የጻፍከው ሰውዬ ንቅስ በተሳሳተ ፖስታ ዲቪ ሞልተህ መጥቶልሃል እኔ ጋር እና ውሰድ እምባህን ትተህ።